ተመልካቾቻችን፣ እንግዲህ አሁን ደግሞ እየሄድን ያለ ነው ከፓርኩ ውስጥ በጣም ተፈጥሯዊ አቀማመጡ እጅግ ወደሚስበው የፓርኩ ክፍል ነው እየሄድን ያለ ነው። እንደምትመለከቱት በጣም heavenly ልንለው የምንችለው አይነት የተፈጥሮ ውበት ነው እየተመለከትን ያለ ነው። አብራችሁን ተጓዙ።
ስፖንጅ ነው።
ያነጥራል አይደለ ሳሩ?
እቺ መንገድ አላት። አየህ፣ መንገድ አገኘ።
እስራኤል ትተኸን ሄድክ። እዚህ ጋር ከፊት ለፊታችን አሁን የምንመለከታቸው ተራራዎች አሉ። ለምሳሌ እዛ ጋር ሀዋዛ ተራራ ይታየኛል እና እንደዚህ በርቀት እስኪ የምናያቸው ተራራዎች እነማን ናቸው?
እሺ፣ ያው ከላይ በርቀት የምናየው ላዩ ጠፍጣፋ የሆነው ሀዋዛ ይባላል። በጣም ልዩ የተፈጥሮ አቀማመጥ ያለ ነው። አጠገቡ ሄደ ብታየው እንደ እንጨት ቀጥ ብለው የቆሙ ቀጫጭን አለት ታገኛለህ። አካባቢውም ነዋሪዎች ስላሉበት እጅግ በጣም የሚገርም ነው። ያው ለሰሜን ከአንድ ቀን ጀምሮ እስከ 20 ቀን እስከ 30 ቀን ለጉዞ ምቹ የሆኑ ቦታዎች አሉ። ከደባቅ ወይም ከሳንቃ ብር ተነስተን ራስ ደጀንን አድርገን ወደ ቆላው በአድርቃይ ስንወጣ የመጨረሻ ዳራችን ሀዋዛ ተራራዎች ስር ላይ ነው እና እጅግ በጣም ማራኪ የሆነ ተራራ ነው ያለው። ከሀዋዛ ተራራ ወደ ቀኝ በጣም ሩቅ ላይ የሚታየው አቤር ተራራ ይባላል።
የትኛው ማለት ነው?
ከሀዋዛ ከሩቅ የመጨረሻው።
Okay፣ ማን ነው የሚባለው እሱ?
እሱ አቤር ይባላል።
አቤሬ።
አቤር።
አቤር
ተራራ ይባላል። እሱ ደግሞ ከሀዋዛ ተራራ በላይ በጣም ትልቅ ነው፣ ግዙፍ ተራራ ነው። እዛ ላይ በአሁኑ ሰዓት ጠለምት ወረዳ ማለት ነው።
ጠለምት ወረዳ።
ጠለምት ወረዳ ነው። እሱም ፓርኩ ከሚያዋስናቸው ወረዳዎች አንዱ ነው። ከዛ ተራራ ጀርባ ያሉት አሁን በግልጽ ባይታይም እነ ቅዱስ ያሬድን እናያለን። ራስ ደጀንና ከዛ ዙሪያ ያሉት ተራራዎች ይታዩኛል።
እንግዲህ ራስ ደጀንን አልፈን የምናገኘው የታላቁ የዜማ ደራሲ የቅዱስ ያሬድ ገዳም ነው የምናገኘው አይደለ? Which is ቅዱስ ያሬድን እንደተሰወረበት የሚታመንበት ገዳም ማለት ነው።
አዎ፣ ሰሜን ላይ ብዙ ገዳማቶች አሉ። አልፈነው የመጣ ነው። አባ ሳቅቅ አምባ አለ። ጨምነት ላይ መድኃኔዓለም አለ። የጸበል ቦታም አለው።
እሱን ነገ እንመለከተዋለን አይደለ? ነገ እንሄዳለን አይደል?
አዎ፣ ነገ እናያለን። ብዙ ገዳማቶች አሉ። ብዙ ፍልፍል ዋሻዎች አሉ። እስካሁን ግን በአብዛኛው ህብረተሰብ ዘንድ ታይቶ አይታወቁም። እንዲያውም በቅርቡ ነው እነ ቅዱስ ያሬድ ከፍተኛ እውቅና እያገኙ የመጡት በቅርቡ ነው። ያው መንገድም ሲሰራ ህብረተሰቡም ግንዛቤው እያደገ ሲመጣ የጎብኚው ብዛት ከአመት አመት በከፍተኛ ሁኔታ እየጨመረ ይገኛል።
ተመልካቾቻችን፣ እንግዲህ አሁን እዚህ የምንገኝበት ቦታ ላይ ጭላዳ ዝንጀሮዎች እንግዲህ በቡድን ሆነው በቡድን ተደራጅተው መጥተው ፀሐይ የሚሞቁበት ስፍራ ላይ ነው ያለነው። እንግዲህ እዚህ ላይ ሆነን እነሱን ነው የምንጠብቀው። አብራችሁን ሁኑ።